ጤና ይስጥልኝ። እንግዲህ ሌሊቱን በተደረገው የኮንሜቦል የዓለም ዋንጫ ማጣሪያ ጨዋታ ብራዚል ኢኳዶርን በኩቶ ፔሬራ አስተናግዳ በሮድሪጎ ጎል 1-0 በሆነ ውጤት ማሸነፍ ችላለች። በሌሎች ጨዋታዎች ደግሞ ኡራጓይ ሜዳው ላይ ከፓራጓይ ጋር ባደረጉት ጨዋታ 0-0 ተለያይቷል። በዚህ ጨዋታ እንግዲህ ሉዊስ ሱዋሬዝ የመጨረሻ international ጨዋታውን አድርጎ በክብር እንዲሸኝ ሆኗል ማለት ነው በጨዋታው ላይ። በሌላ ጨዋታ ደግሞ ፔሩ ላይ ፔሩ ከኮሎምቢያ ባደረጉት ጨዋታ 1-1 በሆነ ውጤት ተጠናቋል ማለት ነው። ፔሩ ቅድሚያ ግብ ማስቆጠር ችላ ነበር። 82ኛው ደቂቃ ላይ ሉዊስ ዲያዝ አስቆጥሮ ኮሎምቢያን አቻ አድርጎ ጨዋታው በዛ 1-1 በሆነ ውጤት ተጠናቋል ማለት ነው። እንግዲህ ዋናው አትኩሮታችን የብራዚልና የኤኳዶር ጨዋታ ላይ ነው። እንግዲህ ጨዋታው ለማየት ብዙም የማይማርክ ጨዋታ ነበረ በሁለቱም ቡድኖች በኩል ማለት ነው። ብዙ የግብ ዕድሎች ያልተፈጠሩበት፣ ብዙ ግልጽ chance ኦች ያልተፈጠሩበት ጨዋታ ነበረ። በአጠቃላይ ብራዚል 10 shoot ኦች ስታደርግ በጨዋታው ኢኳዶር 9 shoot ኦችን ያደረገችው። ከነዚህ ከ10 shoot ኦች ውስጥ በብራዚል በኩል ሶስቱ ብቻ ነበር on target የነበረው። በኢኳዶር በኩል ደግሞ ሁለቱ ብቻ ነበር on target የነበረው። Big chance የምንለው አይነት እድል ምናልባት የመጀመሪያው አጋማሽ ሊጠናቀቅ ሲል ኢኳዶር በአለን ፍራንኮ አማካኝነት አንድ አጋጣሚ ከአሊሰን ጋር የሚያገናኙትን አጋጣሚ አግኝታ እንግዲህ አሊሰን ኳሱን መልሶት በድጋሚ የተመታውን ኳስ ደግሞ ከጎሉም መስመር አካባቢ ገብርኤል ማጋሌሽ መልሶታል ማለት ነው። ምናልባት በኢኳዶር በኩል ይህን ልንጠቅስ እንችላለን። የሮድሪጎ ጎል ከ box ውጭ የተቆጠረ ነበረና ምናልባት ግልጽ chance የምንለው ሁለተኛው አጋማሽ ላይ ቪኒሺየስ ከስቴቫ ዊሊያን ተቀይሮ ከገባው ከስቴቫ ዊሊያን የተሰጠውን ኳስ ግብ ጠባቂውን አልፎ ለማግባት ሞክሮ እንግዲህ በጎሉ በጎን በኩል ወጥታለች ማለት ነው። ምናልባት ግልጽ chance ኦች ልንላቸው የምንችላቸው ሁለቱ ናቸው። እንዳልኩትም ግቡ የተቆጠረው ከ box ውጭ ነው፣ ተመቶ ነው የተቆጠረው እና ብዙም የግብ ዕድሎች ያልተፈጠሩበት፣ በአብዛኛው የበለጠ የ risk ለመውሰድ የማይሞክሩ ሁለት ቡድኖች ያደረጉት አይነት ጨዋታ ነበር። በጣም ዝግ ያለ አጨዋወት በሁለቱም ቡድኖች በኩል የተስተዋለበት ነው። ቡድኖች አንጻር አንዳንድ ነጥቦችን ለማንሳት ልሞክር። ከብራዚል ስንጀምር እንግዲህ ከአሰላለፍ አንጻር በአብዛኛው የተጠበቀው አሰላለፍ ነው እንግዲህ የተመለከትነው። ምናልባት አንደኛው አጠራጣሪ የነበረው በቀኝ መስመር አጥቂ በኩል ወይ ሉዊዝ ኤንሪኬ ወይ ደግሞ ስቴቫ ዊሊያን ቅድሚያ ይሰጠዋል የሚለው ነበር። ሉዊዝ ኤንሪኬ ቅድሚያ የቦታፎጎ ቅድሚያ ተሰጥቶታል ማለት ነው። ከዛ በተጨማሪ ደግሞ 9 ቁጥር ላይ ያው ሮድሪጎ ነው የሆነው ማለት ነው። ከዛ በተረፈ ያው አንድሬ 6 ቁጥር ላይ ከብሩኖ ጉማሬሽ ጋር as a double pivot ገብተው ማለት ነው። ሉዊስ ፓኬታ ደግሞ የ10 ቁጥሩን ሚና በአብዛኛው ለመሸፈን ሲሞክር ነበር። ከኋላ ሁለቱ center back ኦች ገብርኤል ማጋሌሽ እና ማርኪኒዮስ ነበሩ። ዳኒሎ በቀኝ መስመር ተከላካይ፣ አሬና ደግሞ በግራ መስመር ነበር። በአብዛኛው ብራዚል ኳስ ሲይዝ በሶስት center back በዳኒሎ፣ በማርኪኒዮስ እና በገብርኤል ማጋሌሽ አማካኝነት በሶስት center back ይሆንና ከሁለቱ center back በፊት ደግሞ ለእነሱ ሽፋን የሚሰጠውና ኳስ ተቀብሎ ኳሱ የበለጠ ወደፊት እንዲሄድ ለማድረግ የሚሞክረው አንድሬ ነበር። በተረፈ 3-1 ሆኖ የቀሩት ስድስቱ ደግሞ የበለጠ የተቃራኒ ግብ ክልል ላይ እድሎችን ለመፍጠር ሲሞክሩ ነበር ሲስተዋል የነበረው። በተለያዩ አጋጣሚዎች ያው more የ creativity centrally የመፍጠር ሚናውን ኃላፊነት ለመወጣት ሲሞክር የነበረ ያው ፓኩዌታ ነው። በቡድኑ ያን ያህል በመሀል ለመሀል እድሎችን ለመፍጠር ስኬታማ ባይሆንም በአንዳንድ አጋጣሚዎች በእንቅስቃሴ ደረጃ ሶስቱ የነበሩት መሀል ላይ የነበሩት ተጫዋቾች በጊዜ ሂደት መሻሻል የሚችል፣ በተለይ ደግሞ ከዚህ በፊት በአንድሬ ፋንታ ጆዋ ጎሜዝ ነበርና ከሶስቱ ጆዋ ጎሜዝ እንደገና ብሩኖ ጎሜሬሽ እና ፓኩዌታ ከነበረው ይልቅ more አንድሬ ሲኖር በተሻለ ሁኔታ ኳሱ circulate ያደረጋል። ያው የ creativity element ነው ያጣው ማለት ነው። ፓኩዌታ ደግሞ ምናልባት ይሄ ከ betting ጋር በተገናኘ ስሙ መነሳት ከጀመረ በኋላ ብዙም ብራዚል ብሔራዊ ቡድን ላይ ብዙም consistently perform ሲያደርግ አልተስተዋለም። On and off የመሆን ነገር አለ። አብዛኛው ከዚህ በፊትም ጠቅሼዋለሁ። ከዚህ በፊትም ቺቼም ይሄን ነገር ሲያነሱት ነበረ። ፓኩዌታ የ game understanding ኡ በኔይማር አይነት ደረጃ ነው ብለው ሲጠቅሰው ነበር ቺቼ ከዚህ በፊት። እና እኔም በዚህ እስማማለሁ። ለቡድኑ በአብዛኛው ኔይማር በሌለበት ጨዋታ risk ለመውሰድ የሚሞክረው ተጫዋች፣ ወደፊት ኳሶች progress እንዲያደርጉ ለማድረግ የሚሞክረው ተጫዋች፣ የሆነ ነገር ከምንም ነገር ለመፍጠር የሚሞክረው ፓኩዌታ ነው። ይህን አይነት ፓኩዌታ በቅርብ ጊዜ ጨዋታዎች ላይ ኮፓ አሜሪካ ላይ በተለይ መመልከት አልቻልም ነበር። በጣም inconsistent ነበር በአብዛኛው ማለት ነው። ትንሽ የተሻለ ነገር ዛሬ ማየት ተችሏል ማለት ይቻላል። ቡድኑ ምናልባት የተሻሉ ሁለት ተጫዋቾች ይጠሩ ቢባል ፓኩዌታ እና አንድሬ ነው። አንድሬን መጥቀስ እንችላለን ማለት ነው። First half ላይ ደግሞ ሮድሪጎ የተሻለ ነገር ለማሳየት ሲሞክር ነበር። ግን በአጠቃላይ እንደ ቡድኑ performance ካየነው ግን በብዙ መልኩ በጣም ደካማ የሚባል እንቅስቃሴ ነው ማድረግ የቻለው ማለት ነው። እንግዲህ በጨዋታው ብራዚል ከ600 በላይ ወደ 611 የሚሆኑ ኳሶችን መቀባበል ችለዋል። ነገር ግን ከዚህ ውስጥ ከግማሽ በላይ የሚሆነው ኳስ መቀባበሉ የነበረው በዋናነት በአራቱ ተከላካዮች ገብርኤል ማጋሌስ፣ ማርኪኒዮስ፣ ዳኒሎ እና አራና ላይ እነሱ የበለጠ ብዙ pass ያደረጉት ተጫዋቾች ናቸው። እንግዲህ የኋላ መስመር ተጫዋቾቹ ማለት ነው እና ብዙ ወደፊት የመሄድ የማጥቃት ሀሳቦች ቡድኑ ያጥረው ነበር። በ transition በጣም ዝግ ያለ ነበር። ብዙ የማጥቃት አማራጮችን ለማግኘት ሲቸገር ነበረ እና እነዚህ ሁሉ እንግዲህ centrally ቡድኑን ለማጥቃት እጅጉን ሲቸገር ነበር። ኢኳዶሮች ደግሞ በተለይ የበለጠ አጥብበው ማለት ነው የመስመር ላይ ያሉትን ቦታዎች ክፍት አድርገው ወደ መሀል አጥብበው centrally ቡድኑ ወደፊት progress እንዲያደርግ ለማድረግ ሲሞክሩ ነበር። በአብዛኛው ይሄ ተሳክቷል ማለት እንችላለን። በመስመሩ በኩል ያለውን ደግሞ ማጥቃት ስንመለከት ሉዊስ ኤንሪኬ ከባድ ጊዜ ነው ያሳለፈው። በጣም ተቸግሮ ነበር። በጣም predictable ነበር። ለእያንዳንዱ dribble ኦች በቀላሉ በተጋጣሚ ቡድን ተከላካዮች ሲቀማ ነበር። በጣም predictable ነበር። ተመሳሳይ ነገር ደግሞ በቪኒሲየስ ጁኒየር ላይም ስናስተውል ነበር። እሱም በአብዛኛው የሚስተዋል ነገር ነው። እንዲህ ብዙ ጊዜ ተናገር ያለው እንግዲህ ስለ ቪኒሲየስ ጁኒየር ማለት ነው። እንግዲህ በጥሩ ቡድን ውስጥ፣ ጥሩ በተሰራ ቡድን ውስጥ፣ በቂ space በሚያገኝበት ቡድን ውስጥ ጥሩ perform ማድረግ ይችላል። ይሄ dribbling ability ውም በአብዛኛው ከ space ከማግኘት ጋር የተገናኘ ነው ማለት ነው እና more ጠበብ ባለ space፣ more tight በሆነ space ውስጥ ለመፍጠር በጣም ነው የሚቸገረው ማለት ነው። አንደኛው ትልቁ አቅሙ ይሄ explosive የሆነው ሩጫው ነው ማለት ነው እና ይሄን እድል ተጋጣሚ ቡድን ተጫዋች ከከለከለው በብዙ መልኩ ሲቸገር አስተውለናል ማለት ነው። እንግዲህ ኢኳዶሮችን በተመሳሳይ በተለይ አለን ፍራንኮ በጥሩ መልኩ control ማድረግ ችሏል ማለት እንችላለን ቪኒሲየስ ጁኒየርን ማለት ነው እና በብዙ መልኩ ተቸግሮ ነበር። ወደ 24 የሚሆን እንግዲህ ኳሶችን ነው መቀባበል የቻለው ከቡድን አጋሮቹ ጋር። እጅጉን ዝቅተኛ ነበረ። ብዙ ኳስ በሚገባው ደረጃ ሲያገኝ ነበር። የሚያገኛቸውን ኳሶች ሲቀማ ነበር easily ማለት ነው። ምን ሊያደርግ እንደሚችል anticipate ማድረግ የሚቻል አይነት ነበረ ማለት ነው። ብዙ ጊዜም ይሄን አይነት ነገር በተለይ ከ national team ጋር በተገናኘ ማለት ነው ይሄ ነገር በጣም ይስተዋልበታል ማለት ነው። Of course ቡድኑ እንግዲህ ዶሪቫል ጁኒየር ገና ጥቂት ጨዋታዎችን ነው እያደረገ ያለው። ከኮፓ አሜሪካ በፊት ነው እንግዲህ ወደ ቡድኑ የመጣው የተወሰኑ የወዳጅነት ጨዋታዎችን ከዛ በፊት አድርጎ ማለት ነው እና ያው በጊዜ ሂደት ቡድኑ በተሻለ ሁኔታ መሰራት ይጠብቀዋል። በዛ ቡድኑ ጥሩ ቡድን መሆን ከቻለ እና ቡድኑ በጥሩ ሁኔታ መሰራት ከቻለ በቡድኑ በጥሩ በተሰራ system ውስጥ በጣም operate ሊያደርግ ይችላል እንጂ የሆነ ነገር ሊፈጥር ይችላል ብሎ መጠበቅ ተገቢ ነው ብዬ አላስብም። ከዚህ በፊት ይሄን ጠቅሼዋለሁ። በቃ ይሄ አቅሙ ከዚህ በላይ ሊያስኬደው ስለማይችል ማለት ነው እና በብዙ መልኩ ተቸግሮ ነው የተስተዋለው። እንግዲህ ከ30 በላይ ጨዋታዎችን አድርጓል ለብራዚል ቪኒሲየስ ጁኒየር። ምናልባት አንዳንድ rating ኦችን ብናይ ከ8 እና ከዛ በላይ rating ያገኘው በአንድ አጋጣሚ ብቻ ነው። ባለፈው ኮፓ አሜሪካ ጋር ከፓራጓይ ጋር ባደረጉት ጨዋታና ድንቅ በነበረበት ጨዋታ ማለት ነው። በአብዛኛው ከ7 በታች ነው ብዙ rating ኦች ሲሰጡት የነበረው እና በብዙ መልኩ እንግዲህ ከ national team ኡ ጋር deliver ማድረግ ሲቸገር እያስተዋልን ነው ማለት ነው። ያው ብዙ expect የሚደረገው ከሱ ስለሆነ የባለንዶሩም ያሸንፋል የሚል እጩም ስለሆነ ነው። ከዚህ አንጻር ነው እንጂ በአጠቃላይ ቡድኑም ደካማ እንቅስቃሴ ነበረ ያሳየው ማለት ነው። ኳሶችም ቀድሜ እንደጠቀስኩት በአብዛኛው ተከላካይ ተጫዋቾች ነበር ብዙ ኳሶችን ሲነኩ የነበረው፣ ብዙ pass ኦችን ሲያደርጉ የነበረው ማለት ነው። More የመፍጠር አቅም ያላቸው ተጫዋቾች ብዙ ኳሶችን እንዲነኩ ያስፈልጋል፣ impactful እንዲሆኑ ማለት ነው። ይሄ እድል ብዙ ሲፈጠር አልነበረም እና ምናልባት ይሄ አይነት approach እንግዲህ ዶሪቫል ጁኒየር ወደ ቡድኑ ሲመጣ የበለጠ መከላከሉ ላይ መሰራት እንዳለበት ደጋግሞ ሲጠቅስ ተሰምቶ ነበረ እና ቡድኑም የሚመስለው ብዙ risk መውሰድ የማይፈልግ አይነት ይመስል ነበር። ብዙ ወደፊት ኳሶች progress አለማድረጋቸውም አንዱ ምልክቱ መገለጫው ነው ማለት እንችላለን ማለት ነው። በኤኳዶር በኩል እንግዲህ በፕሪሳይዶ ስለሌለ፣ የ right back ኡ ማለት ነው፣ ለስፓርታ ፕራሃ የሚጫወተው፣ እሱ ባለመኖሩ ምክንያት በሶስት center back ነው የጀመሩት። እንግዲህ በሶስት center back እንደ 3-5-2 አይነት የሚመስል ቅርጽ ያለው፣ በሁለት የፊት አጥቂዎች በኢነር ቫሌንሺያ እና በኬቨን ሮድሪጌዝ ነው እንግዲህ ፊት ላይ የነበሩት እና ሶስቱ center back ኦች left center back ኡ ኢንካፒ ነበረ፣ መሀል center back ኡ ደግሞ ፓቾ ነበር፣ right center back ኡ ደግሞ ቶሬስ ነው። እነዚህ ሶስት center back ኦች በመሆን ነው የጀመሩት ማለት ነው። እንግዲህ ቡድኑ በተለይ first half ላይ ያው በአብዛኛው በራሳቸው የሜዳ ክልል የበለጠ ጠጋ ብለው፣ ቀድሜ እንደጠቀስኩት በብራዚል በኩል በመሀል ለመሀል እንዳይጠቁ narrow ሆኖ በማጥበብ ኳስ እግራቸው ላይ ሲደርስ አልነበረም ማለት ነው እና የበለጠ ኳሱን ያው ብዙም ስኬታማ ባይሆንም ብዙ ኳሶችን ሲይዝ የነበረው ብራዚል ነው። ይህንንም እንዲሆን ኢኳዶሮች ፈቅደው ነበረ። የተሻለ የነበረው ኢኳዶር second half ላይ ነው። ብዙ pass ኦችን ማድረግ ችሏል በተሻለ second half ላይ። Second half ላይ ደግሞ ተመልሰው ሲገቡ እንግዲህ የቡድኑ ዋናው የፈጠራ አቅም እንግዲህ መጀመሪያ አሰላለፍ ውስጥ አለመግባቱም ትንሽ አስገርሞኛል። የኬንድሪ ፓይዝ ማለት ነው። እሱ ከገባ በኋላ የበለጠ ኳሶች፣ pass ኦች በቡድኑ ተጫዋቾች መካከል ለመደረግ ሲሞክር ነበር። ፓይዝም እንግዲህ second half ገብቶ ከቡድኑ ከስብስብ ውስጥ አራተኛው ተጫዋች ነው እንግዲህ ብዙ ኳሶችን ከቡድን አጋሮች ጋር በመቀባበል ማለት ነው እና second half ላይ ከገቡ በኋላ የተሻለ ነገር ለመፍጠር ሞክረዋል። Of course on target የነበራቸው ሁለቱም on target የነበረው first half ላይ ቢሆንም second half ላይ ግን የተሻለ shoot ም ማድረግ ችሏል። እንግዲህ ብዙ pass ከብራዚል በተሻለ ማድረግ ችሏል ማለት ነው። ነገር ግን ያው ያን ያህል ትልቅ አደጋ የሚፈጥር አጋጣሚ አልነበረም second half ላይ ማለት ነው። ይሄ ነው እንግዲህ የኢኳዶር እንግዲህ አሰልጣኝ ትናንት እንደጠቀስኩት ማለት ነው አርጀንቲናዊው ሴባስቲያን ቤካቼሴ ነው። እንግዲህ ሴባስቲያን ቤካቼሴ ያው ከኤልቼ ነው ወደ ብሔራዊ ቡድኑ የመጣው። ከዚህ በፊት በነገራችን ላይ 2017 እና 18 ላይ የሆርጌ ሳምፖሊ ምክትል ሆኖ ከአርጀንቲና ብሔራዊ ቡድን ጋር ቆይታ አድርጎ ነበር። ከዛ በፊት ደግሞ ሆርጌ ሳምፖሊ የቺሊ ብሔራዊ አሰልጣኝ ሆኖ ኮፓ አሜሪካ 2015 ላይ ሲያሸንፍ የዛ ቡድን የሆርጌ ሳምፖሊ ምክትል አሰልጣኝ ሆኖ አገልግሏል ማለት ነው። በአብዛኛው ቡድኑ ከኋላ መስርቶ ለመጫወት ሲሞክር ነበረ። ምናልባት በጊዜ ሂደት ደግሞ በጣም በ high energy press የሚያደርግ እንግዲህ ቡድን ነው የሆርጌ ሳምፖሊ ቡድን። የቤልሳ ተማሪ እንደሆነ ይታወቃል ሆርጌ ሳምፖሊ። ስለዚህ ይህን የመሰለ አይነት ቡድን ምናልባት ለመስራት ሊሞክር ይችላል ተብሎ ይጠበቃል። ብዙ ወጣቶች ያሉበት ስብስብ ነው። So more energy ይኖራል። So በጊዜ ሂደት ይህንን አይነት ለመተግበር ሊችል ይችላል። ትናንቱ ጨዋታ ግን በተወሰኑ አጋጣሚዎች ወደፊት ጠጋ ብሎ ፕረስ ለማድረግ ቡድኑ ሲሞክር ነበር። እነሱም ኳስ ሲይዙ ከኳስ ጋር ኢኳዶር ከኋላ መስርቶ ለመውጣት ሲሞክር ነበር። በአንድ አጋጣሚ I think ቪኒሺየስ ይመስለኛል ግብ ጠባቂው ኳሱን ለማቀበል ሲል block አድርጎት ለጥቂት ወደ ጎን ወጥቶ ነበር እና የተወሰነ risk ከኋላ መስርተው ለመውጣት ሲሞክሩ ይስተዋል ነበረ። I think ከ30 ደቂቃ በኋላ ይመስለኛል ኳሶችን በረዥሙ ለመጣል ሲሞክሩ ነበር። እኔ ይህንን አማራጭ ለምን እንዳልተጠቀሙ ገርሞኛል። ኬቪን ሮድሪጌዝ የተሻለ በአየር ላይ ኳስን መጠቀም የሚችል ልጅ ነው። ቁመቱ አጠር ቢልም ኤነር ቫሌንሲያም የአየር ላይ ኳስ መጠቀም ጥሩ ነው። Plus ጥሩ strength ያለው ተጫዋች ነው እና አንዳንድ በሁለት ደንበኛ የፊት አጥቂዎች እንግዲህ out and out strikers ማለት እንችላለን እየተጫወተ በተወሰነ መልክ ረዥም ኳሶችን ለመጣል አለመሞከሩ ቡድኑ በተወሰነ መልክ የገረመኝ ጉዳይ ነው። እንግዲህ ኢኳዶር ይህን ይመስል ነበር በአብዛኛው አቀራረቧ ማለት ነው። በአጠቃላይ ግን ቡድኑ በ90 ደቂቃ ብዙ አደጋ የሚፈጥሩ አጋጣሚዎች እንዳይፈጠርበት ማድረግ ችሏል። ያው በተቃራኒው ይህን እድል መፍጠር ባይችሉም ማለት ነው። Maybe ኬንድሪ ፓይዝ ሙሉ ቀድሞ አሰላለፍ ውስጥ ቢገባ የተሻለ ወደ offensive play ው ላይ involve ማድረግ የሚችልበት እድል ይኖር ነበር ብዬ አስባለሁ። ከተጠባባቂ መጀመሩ በተወሰነ መልክ ገርሞኛል። የበለጠ offensive play ው ላይ contribute ለማድረግ ሲሞክሩ የነበሩት እንደ ሳርማሜንቶ እና እንዲሁም እንደ ሞሴስ ካይሴዶ አይነት ተጫዋቾች ነበሩ ማለት ነው። በተረፈ wing back፣ ግራ wing back ላይ የነበረው እንደ ስቱፒኒያን፣ ቀኝ wing back ላይ ደግሞ የነበረው አለም ፍራንኮ ወደፊት በደንብ ሲሄዱ ነበር። በተለይ አለም ፍራንኮ ያው ቪኒሺየስን እሱን control ለማድረግ በዋናነት ስኬታማም የነበረበት ስለሆነ በዋናነት እሱ ላይ ነበረ ትልቁ ኃላፊነቱ የነበረው። ስቱፒኒያን ወደፊት የበለጠ ለመሄድ ሲሞክር ይስተዋል የነበረው በግራ wing back ላይ የነበረው ስቱፒኒያን ነው። እንግዲህ ብራዚል ይህን ጨዋታ 1-0 በማሸነፏ ወደ አራተኛ ደረጃ ከፍ ብላለች ማለት ነው። ከአርጀንቲና፣ ኡራጓይና ኮሎምቢያ በመቀጠል ማለት ነው። ቀጣይ ጨዋታዎችም ፊታችን እንግዲህ ማክሰኞና ወደ ማክሰኞ ሌሊትና ወደ ሮብ ሌሊት የሚደረጉ ይሆናል። ወደ ማክሰኞ ምሽት ላይ ኮሎምቢያ ከአርጀንቲና እጅግ በጣም የሚጠበቅ ጨዋታ ይሆናል። ብራዚል ደግሞ ለሮብ ሌሊት ላይ ወደ 9:30 ይመስለኛል ከፓራጓይ ጋር ከሜዳ ውጭ የምታደርገው ጨዋታ ይኖራል ማለት ነው። እንግዲህ ጨዋታው ከሞላ ጎደል ይህን ይመስላል። አመሰግናለሁ። መልካም ጊዜ።